በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሁላችን አባት፣ የሁላችን አስተዳዳሪ፣ የሕይወታችን መሪ ፍቅሩና ሰላሙን አብዝቶልን ዛሬም የንስሐ ዕድሜ ሰጥቶ እችን ሰዓትና ደቂቃ እንድንደርስ እንድናያት ስለፈቀደልን መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። የሁላችን አዛኝት እናት የሆነችም ደግሞ የሰማይና የምድር ፈጣሪ የመድኃኔዓለም እናት የሰማይና የምድር ንግሥት ብለን የምንጠራት እሷም ንግሥተ ሰማያት ወምድር የምንላት አዛኝት እናቱም ልመናዋ፣ ቃል ኪዳኗ፣ ጸሎቷ አልተለየንምና ስሟ የከበረ የተመሰገነ ይሁን። እርሱ አምላካችን በወዳጆቹ ሁሉ ጸሎት ጠብቆ ይኸው ዛሬም በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ ሊያስተምረን የወደደውን በዩቱብ አገልግሎት፣ በፌስቡክ አገልግሎት ማህደረ ተዋሕዶ ብለን በጀመርነው አገልግሎታችን የምናደምጠውን መርሃ ግብራችንን ነው እንግዲህ በመቀጠል የምንከታተለው። እንግዲህ ከሁላችሁም ይህን መርሃ ግብር ከምታደምጡ ሁሉ እንደማይሰወረው ሁሉ መሰረታዊውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ትምህርቶች ከጌታችን ማንነት ጋር በተያያዘና ከእመቤታችን ከቅድስት ድንግል ማርያም እንዲሁም ከሌሎቹም ሁሉ አጠቃላይ የቤተክርስቲያኒቷ መሰረታዊ ትምህርቶች ምን ይመስላሉ ከሚለው ባሻገር ደግሞ መንፈሳዊ ሕይወታችንን ማህበራዊ ሕይወታችንን የሚዳስሱም የተለያዩ መርሃ ግብሮችን በተለይም በጥያቄና መልስ የምናደርሳችሁ ዝግጅቶች እንዳሉን ታውቃላችሁ። ለዛሬ ምናልባትም በተከታታይ ሳምንታት አሁን እስኪ ይህንኑ ጉዳይ የሚመለከት የተለያዩ ርዕሰ ጉዳዮችን ስላገኘን እነሱን ወደ እናንተ ማድረሳችንን እንቀጥላለን። ለዛሬ ሁለት ጥያቄዎችን እንመልሳለን። ሕይወታችን የሚዳስሱ ናቸው። እንግዲህ እነዚህ ጥያቄዎች በምናነሳ ጊዜ አንድም በእኛ ሕይወት ተከስተው ከሆነ ትምህርት እንድንማርባቸውና እንድንመከርባቸው እግዚአብሔር አምላካችን በዚህ መልኩ ይህን ይህን አድርጉ የሚለንን ከብዙ በጥቂቱ ጥቆማ ለመስጠት ያህል ነው። በሌላ መልኩም በዚህ የሚፈተኑም ካሉም ደግሞ እንዲህ አድርጉ ብለን በእግዚአብሔር ቃል ሰዎችን ማነጽና በመንፈሳዊ ሕይወት መንከባከብ፣ መጠበቅ፣ ማስተማር፣ ማስተላለፍ እንዳለብን ለአንድ ነጥብ ለማስያዝ ነውና በዚህ መልኩ እንድትይዙት ያስፈልገናል። እንግዲህ የመጀመሪያው ለዛሬ የምናየው ጥያቄያችን ነፃ አለመሆኑ ለወደፊቱ ኑሯችን ያሰጋኛል የሚል ነው። ሁለተኛው ደግሞ እንደዚሁ ከአንዲት ሙስሊም ልጅ ጋር በዝሙት ወድቄ በኋላ ግን አስጠምቂያት ተጋብተን እየኖርን ነው የሚልና ከዛ ጋር ተያያዥ ጉዳይ ጥያቄ ያለው ሁለቱንም እንደሱ እንደ አምላካችን ፈቃድ እናያለን። በተለይ ይሄ ጊዜያት ጥር ወራት፣ የካቲት ወራት ጾሙን ከመቀበላችን በፊት የትዳርና የጋብቻ ሕይወት የሚነገርበት ዘመነ አስተርእዮ ብለን የምንጠራው እንዲሁም ደግሞ ዘመነ መርዓዊም ነውና የሙሽራና የሙሽሪት ነገር የሚነገርበትም ስለሆነ በዚህ መልኩ እንግዲህ ትዳራችን እንዴት ማነጽ እንደሚገባና በምን መልኩ ሕይወታችንን ከእግዚአብሔር ጋር አስተባብረን መኖር እንደምንችል የሚያመላክቱ ስለሆኑ እነዚህን ለማየት እንሞክራለን። ነፃ አለመሆኑ ለወደፊት ኑሯችን ያሰጋኛል። በ20ዎቹ የዕድሜ ክልል የምገኝ ስሆን መጠነኛ የሆነ የመተዳደሪያ ገቢም አለኝ። በቅርቡ የትዳር ጓደኛ ይሆነኝ ዘንድ የፈቀድኩትን ሰው አግኝቻለሁ። ሁለታችንም አንድ የምንሆንበትን ቀን በናፍቆት እየተጠባበቅን ነው። ባለችን መጠነኛ የሆነች የቤተ ክርስቲያን አገልግሎት ከብዙ እህቶችና ወንድሞች ጋር እንገናኛለን፣ እንወያያለንም። እርሱም እግዚአብሔር እንደሰጠው መጠን በመንፈሳዊ ሕይወት ይመላለሳል። ከብዙ ሰዎች ጋርም ይገናኛል። በዚህ ሕይወታችን ደስተኛ ብሆንም አንድ ችግር አለ። በአገልግሎት ወቅት የእኔ ከብዙ ወንዶች ጋር መዋል ጓደኛዬን አያስደስተውም። በዚህ ነፃ ለመሆን አለመቻሉ ለወደፊቱ ኑሯችንም ያሰጋኛልና ምክራችሁን ለግሱኝ ብለው እህታችሁ አጸደነኝ ብለው የጠየቁት ጥያቄ ናቸው። ምላሹ እንዲህ ነው። አንቺም ሆንሽ ጓደኛሽ ራሳችሁን እየጠበቃችሁ በተሰጣችሁ ጸጋም ቤተክርስቲያንን እያገለገላችሁ በወጣትነት ዕድሜያችሁ መልካም ሥራ ለመስራት ቆርጣችሁ በመወሰናችሁ ልትመሰገኑ ይገባል። ሃይማኖት ባለበት አገልግሎት አለ። አገልግሎት ደግሞ የሃይማኖት መገለጫ ነው። እግዚአብሔርን በማመን በጉልበቱ በእውቀቱና በገንዘቡ በተቻለው መጠን ሀገርንና ቤተክርስቲያን የሚያገለግል ሰውም በረከተ ሥጋ በረከተ ነፍስን ያገኛል። በአገልግሎት መሳተፍ መልካም መሆኑን እያወቀ የማያገለግልም ከዚህ በረከትና ከዚህ ጸጋ ውጭ ይሆናል። ይልቁንም ሐዋርያው ይህን አጠናክሮ ሲናገር በጎ ለማድረግ አውቆ ለማይሰራው ኃጢአት ነው ይላልና ያዕቆብ ምዕራፍ 4 ቁጥር 17። የቤተ ክርስቲያን አገልግሎት ስንፈጽምም ጥንቃቄ ሊኖረን ይገባል። የምናገለግለው ብርቶችንም ደካሞችም ባሉበት ነው። እኛም ብንሆን የምናገለግለው ምናልባት በቅተን የተገባን ሆነን ሳይሆን ብዙ ማስተካከል የሚገባን ደካማ ጎን እያለብን እንዲያው በእግዚአብሔር ቸርነት ይሆናል።
በመሆኑም በስጋ ባህሪያችን ድካም ወይም ሌላ ወገን በሚፈጥረው ተጽዕኖ የምናገለግለውን ህብረተሰብና የሚመለከተንን ወገን እንዳናሰናክል መጠንቀቅ ያስፈልጋል። በአገልግሎት አብረነው ወይም አብረውን ያሉት መንፈሳውያን ናቸው ብለን በማሰብ ብቻ ጊዜና ቦታ ሳንመርጥ ገደብ የሌለው ግንኙነት የሚኖረን ከሆነ ለችግር ሊያጋልጠንና ሌላውንም ሊያሰናክልብን ይችላል። ከዚህ ሁኔታ ተነስተሽ ራስሽን ብትመረምሪ ጥሩ ነው። ከመንፈሳውያን ወንድሞችሽና እህቶችሽ ጋር ስትሆኚ ሰላምታችሁ፣ ሳቃችሁ ገደብ ከሌለው፣ ብቻሽን ከአንድ ወንድ ጋር ዘወትር የምትታይ፣ በባዶ ክፍል የምትቆዩ፣ በጨለማ የምትታዩ ከሆነ ጓደኛሽ እንደ ማንኛውም ሰው ሊሰማው ይችል ይሆናል። በመሆኑም ከሁሉ አስቀድመሽ በመንፈሳዊ አገልግሎትሽም ሆነ በማህበራዊ ሕይወት ተሳትፎሽ ውስጥ ከተቃራኒ ጾታ ጋር ያለሽ የቅርርብ መስመርና መጠን ምን እንደሚመስል ገምቺ። ከዚህ በተጨማሪም ምንም ባንቺ ዘንድ ከጓደኛሽ ውጪ ሌላ ፈቃድ ባይኖርሽም ምናልባት ጓደኛቸው እንድትሆኚ የሚፈልጉ ሌሎች ወንዶች ካሉ የማስመሰል ድርጊቶችን በማሳየት ጓደኛሽን ከጥርጣሬ ውስጥ አስገብተው ሊለዩአችሁ የሚጥሩም ሊኖሩ ይችሉ ይሆናል። በሌላ በኩል ደግሞ የእኔ ከብዙ ወንዶች ጋር መዋል ጓደኛዬን አያስደስተውም ያልሽውን እንዴት እንዳወቅሽ ብትጠቁሚ ደህና ነበር። ይህን ለማለት ያበቃሽ ምንድን ነው? የጓደኛሽን ማንኛውንም እንቅስቃሴ ከቅናት አንጻር ተርጉመሽ እንዳይሆን ራስሽን መጠየቅ አለብሽ። ምናልባትም አብረሻቸው ከምትወያቸው ወንዶች መካከል ጓደኛሽ በመጥፎ ጠባያቸው የሚያውቃቸው ቢኖሩና ይህንኑ ነግሮሽ ቢሆን በቅናት ልትተረጉሚው ትችይ ይሆናል። ይህን ደግሞ በግልጽ በመነጋገር መረዳዳት ይገባል። በተጨማሪም በወጣቶች መካከል የቅናትን አየር ከሚያስገቡት ሁለት ጉዳዮች መካከል አንዱ ለሌላው በቂ ጊዜ አለመስጠትና ሁለተኛውም ከመገናኘታቸው በፊት ስለነበሯቸው ሌሎች ጓደኝነቶች ማለት ነው ብዙ ማውራት ናቸው። አንቺ በአገልግሎት ሰበብ እርሱን ጣል ጣል እያደረግሽ ከሌሎች ጋር መሆን ታበዢ ከሆነና ጓደኛሽ ቢበሳጭ ቅናት ነው ማለት አይገባሽም። ከዚህም በላይ ከእርሱ በፊት ስለነበሩትም ሆነ አሁን ከእርሱ ጋር እያለሽ ለሌላ ግንኙነት የሚፈልጉሽን ወንዶች እየዘረዘርሽ የምትነግሪው ከሆነም ግንኙነታቸው አደጋ ላይ ሊወድቅ ይችላል። ስለዚህ ቁጥብ መሆን መቻል አለብሽ። ያም ሆነ ይህ ተከሰተ ላልሽው ችግር መፍትሄው በመንፈሳዊ ሕይወት መብሰልና በእያንዳንዱ ክስተት ላይ ነጻ በሆነ አይምሮ መወያየት መቻል ነው። አንቺ በጓደኛሽ ሕይወት ውስጥ ስህተት የሆነውን ወይም ስህተት የመሰለሽን ነገር ተመልክተሽ ብታኮርፊ ወይም ብትጨቃጨቂ የምታመጪው መልካም ለውጥ አይኖርም። በግልጽ መወያየት ሰዎች የበለጠ እንዲተዋወቁ ስለሚያደርግ በዚህ ጉዳይ መበርታት አለባችሁ። ከዚህ ሁሉ በላይ ደግሞ በመንፈሳዊ ሕይወት ማደግና መብሰል ታላቅ መፍትሄ ነው። ሰው በመንፈሳዊ ሕይወቱ እያደገ ሲሄድ ቅናትን ከውስጡ ያርቃል። ከሁሉም በፊት ለሰው ሳይሆን ለእግዚአብሔር ታማኝ መሆን እንዳለበት ይገነዘባል። በመንፈሳዊ ሕይወታቸው የበሰሉ ሰዎች ባልየው የማያመነዝረው ሚስትየው ስለምታየው፣ ስለምትቆጣው፣ ትዳር ስለሚፈርስ ሳይሆን አታመንዝር ያለው እግዚአብሔር ስለሚመለከተውና ዋጋውን እንደ ስራው የሚከፍለው መሆኑን ስለሚረዳ ነው። ሚስትየውም እንደዚሁ ናት። ይህን ማሰብ የቻለ ባል ደግሞ ሚስቱን ያምናል። በሌላ በኩል በመንፈሳዊ ሕይወቱ የበሰለ ሰው የሚጨነቀውና የሚጠበበው ሌላኛው ወገን ሚስት ወይም ባል ማለት ነው አይወደኝም፣ ታማኝ አይደለም፣ ሊያመነዝር ሊዳራ ይችላል ስለሚለው አይደለም። ወንዱ ለጓደኛው ወይም ለሚስቱ፣ ለስራው፣ ለሀገሩ፣ ለሃይማኖቱ ምን ያህል ታማኝ እውነተኛ እንደሆነ ይጨነቃል። የሚጨነቀው ሌሎች ሰዎች ለሱ ታማኝ ስላልሆኑለት አሊያም ሌሎች ስላልወደዱት ሳይሆን እርሱ ለሌሎች ታማኝ ስላልሆነና ስላልወደደ መሆኑን ይረዳል። በመሆኑም በእርሱ በኩል ሊኖር የሚችለውን ጉድለት ለመሙላት ይጥራል። ሌሎች ለምን እንዲህ አልሆኑም ወይንም እንዲህ ሊሆን ይችላል በማለት ጊዜውን አያባክንም፣ ባልንጀራውንም አያሳዝንም። እህታችን አንቺም ሆንሽ ጓደኛሽ አንዳችሁ ሌላችሁን መጠርጠራችሁን ትታችሁ በንጹህ ልብ በአንድ ሐሳብ ሆናችሁ በግልጽ ስለ ወደፊት ሕይወታችሁ፣ ስለ አገልግሎታችሁ፣ በአገልግሎትም ሆነ በማህበራዊ ሕይወት ውስጥ ከሌሎች ጋር ስለሚኖራችሁ ግንኙነት ተነጋገሩ። እያንዳንዳችሁ ለሌላችሁ ምን ያህል ታማኝ እንደሆናችሁ በየራሳችሁ አስቡ። በተጨማሪም ዘወትር ከመምህረ ንስሐችሁ ጋር ሆናችሁ በጓደኝነታችሁ ዙሪያ በስፋት ተወያዩ። ከዚህ ሁሉ ጋር በጾም በጸሎት በርቱ። ለሁሉም እግዚአብሔር ይርዳችሁ ይላል። እንግዲህ ግልጽነትን በተመለከተ ለወደፊቱ ኑሯችን ያሰጋኛል ግልጽ አለመሆኑ፣ ነጻ አለመሆኑ በሚል የተጠየቀው ጥያቄ። ሁለተኛው ጥያቄ እንዲህ ይላል። በሰንበት ትምህርት ቤት እየተማርኩ ለንስሐና ለቅዱስ ቁርባን በቅቼ ነበር።
ከጊዜ በኋላ በሥራ ምክንያት ቤተ ክርስቲያን ወደ ሌለችበት አካባቢ ሄጄ ብዙ ጊዜ ቆየሁ። በዚህም ወቅት ቃለ እግዚአብሔር ከሚያስተምሩኝ መምህራን በመለየቴ ቀስ በቀስ ውስጤ እየተሸረሸረ በኃጢአት ባህር ውስጥ ሰጠምኩ። ከአንዲት ሙስሊም ልጅ ጋር በዝሙት ወደቅኩ። በኋላ ግን አስተምሪያት አስጠምቂያት ተጋብተን አብረን እንኖራለን። በኑሯችንም ደስተኞች ነን። ነገር ግን ሳይገባው የጌታን ስጋና ደም የበላ ወይም ሳይገባውም ልንል እንችላለን፣ የጌታ ስጋና ደም ዕዳ አለበት የሚለው ቃል ያስጨንቀኛል። እባካችሁ ይህንን ዕዳ እንዴት ልወጣው? ባለቤቴንስ ያለ ቅዱስ ቁርባን ያገባኋት ስለሆነ ምን ባደርጋት ይሻለኛል? ወደፊትስ ወደ ቅዱስ ቁርባን መቅረብ ቀርቶ ፊቴን እንኳ ወደዚያ መመለስ የምችል ይመስላችኋል? እባካችሁ ውስጤን አረጋጉልኝ ብለው ደግሞ ካሶሳ የጠየቁ አንድ ወንድም ናቸው። ምላሹ እንዲህ ነው። በዚህች ዓለም በሃይማኖት ሆነን ፈቃደ እግዚአብሔርን ለመፈጸም የተቻለንን ያህል ስንተጋ፣ በዓለም ያለው ሌላው ኃይል ደግሞ ይህን ጥረታችንን አክሽፎ ከፈጣሪያችን ሊያርቀን ይታገለናል። ምናልባትም ትግሉ በውስጣችን ካለው ስጋዊ ፍላጎታችንና ተለዋዋጭ ጠባያችን ጋር ተደምሮ ለኃጢአት ሊዳርገን ይችላል። ወንድማችን በአንተም ሕይወት ውስጥ የታየው ይህ ነገር ነው። ዲያብሎስ ሰውን ከእግዚአብሔር እስኪለይ ድረስ ነገሮችን ሁሉ አቅሎ እንዲመለከት ያደርጋል። ኃጢአትን እስኪፈጽሟት ድረስ ጣፋጭ ያማረ አስመስሎ ያሳያል። ፈቃዱን ከፈጸሙለት በኋላ ግን ተስፋ አስቆርጦ በንስሐ ከእግዚአብሔር ጋር እንዳይታረቁ ይጥራል። አንተንም መጀመሪያ ቀስ በቀስ በምታየውና በምትሰማው ገቢረ ኃጢአት ውስጥህ እንዲሸረሸር አደረገህ። ቀጥሎም በዝሙት በእምነት ከማትመስል ልጅ ጋር ጣልህ። አሁን ደግሞ አስፈራራህ። ዓላማው ተስፋ ቆርጠህ በኃጢአት ላይ ኃጢአትን እንድትሰራ ነው። ስለ ኃጢአትህ መጨነቅህ መልካም ነው። ቀጣዩን እርምጃ እንድትወስድ ያደርግሃል። ሐዋርያው ቅዱስ ጳውሎስ እንደተናገረው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ተገብተው ለተገኙት ሕይወት ሲሆን ላልተገቡት ደግሞ ዕዳ ነው። በቅድስት ቤተ ክርስቲያን ተገኝተው የሚቀበሉት ቅዱስ ቁርባን እውነተኛ የክርስቶስ ሥጋውና ደሙ መሆኑን ላላመኑት፣ አምነውም ልባቸው የሚያውቀውን ሕሊናቸው የሚያስታውሰውን ኃጢአት ንስሐ ገብተውበት የማያስታውሱትንም በቸርነት ማረኝ እያሉ በፍርሃትና በትሕትና ለማይቀበሉት ኃጢአት ዕዳና በደል ነው። ለዚህ ነው ሐዋርያው ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ ያለው። እንደ ሐዋርያው ቃል ራሳቸውን ሳይመረምሩ ሳያምኑበት ከኃጢአት በንስሐ ሳይለዩ ማለት ነው፣ ከቅዱስ ሥጋው በመብላታቸው ከክቡር ደሙን በመጠጣታቸው ብዙ የደከሙ የታመሙና ያንቀላፉ ሰዎች በቆሮንቶስ ምዕመናን መካከል ነበሩ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እስከ 32። የእግዚአብሔር ማደሪያ የሆነ ሰውነትህን በዝሙት በማፍረስህ ያገኝህ ዘንድ ካለው ዕዳ መወጣጫው ንስሐ ነው። ንስሐ የበደለው እንዳልበደለ ኃጥኡን ጻድቅ የምታደርግ እግዚአብሔር በቸርነቱ የባህሪ ድካማችንን በማወቁ የሰራልን ደገኛ ምስጢር ናት። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ የተባለው በኃጢአት ዕዳ እንዳንያዝ መሆኑን ልብ በል። ሕዝቅኤል ምዕራፍ 18 ቁጥር 30። ትላንት በወደክበት የዝሙት ኃጢአት ደግሞ ከሌላ ሴት እንዳትወድቅ እየተጠነቀክ እግዚአብሔርንም እየለመንክ በውስጥህ በፍጹም እምነት ኃጢአትን ጠልተህ ጽድቅን ሽተህ ንስሐ የገባህ እንደሆነ እግዚአብሔር ከዕዳ ነጻ ያደርግሃል። ባለቤቴን ያለ ቅዱስ ቁርባን ስላገባኋት ስላልከው ደግሞ የንስሐ አባት ይዛችሁ በቤተ ክርስቲያን ጉባኤያት እየተሳተፋችሁ ተማሩ። የቤተ ክርስቲያናችንን መሰረታዊ ትምህርት ሃይማኖት ወይም ደግሞ ትምህርት ሃይማኖት እየተማራችሁ በመንፈሳዊ ሕይወታችሁ ስትበስሉ ደግሞ ተስማምታችሁ ዘወትር በንስሐ ራሳችሁን እያስመረመራችሁ በፈቃደ ካህን ቅዱስ ሥጋውና ክቡር ደሙን እየተቀበላችሁ ኑሩ። ምንም እንኳ ቀደም ሲል በስህተት ከሥርዓተ ቤተ ክርስቲያን ውጪ ያለ ቅዱስ ቁርባን ብትጋቡም ይህ ግን በንስሐ መታረም አለበት። ጋብቻችሁ ሊጸናና የተባረከ ፍሬ ማፍራት የሚቻለው በቅዱስ ቁርባን ሁለታችሁም ስትወሰኑ ብቻ ነው። ያለበለዚያ ከቤተ ክርስቲያን ወይም በቤተ ክርስቲያን ስርዓት መሰረት ጋብቻው ጋብቻ ተብሎ ሊወሰድ አይቻልም። ከዚህ በተረፈ አንድ ልናስገነዝብህ የምንፈልገው ነገር አለ። በደብዳቤህ እንደገለጽከው በዝሙት ኃጢአት ልትወድቅ የቻልከው ከቤተ ክርስቲያን ቃለ እግዚአብሔርን ከሚያስተምሩህ መምህራን በመለየት እንደሆነ ገልጠሃል። በእርግጥ እነዚህ ሁኔታዎች በመንፈሳዊ ሕይወታችን እንድንዝል የራሳቸው የሆነ አስተዋጽኦ ቢኖራቸውም እንደ አብይ ምክንያት ግን መወሰድ የለባቸውም። አንተ በመንፈሳዊ ሕይወት ብትበረታ በሄድክበት ቦታ ሁሉ የሚረዳህ እግዚአብሔር ከጎንህ እንዳለ ስለምትረዳ ለኃጢአት አትገዛም። በድፍረትም በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ብለህ ለመናገር ትበቃለህ። እንደ ዮሴፍ ዘፍጥረት 39 ቁጥር 9። እግዚአብሔር በሁሉም ዓለም በምልአት በስፋት ያለ መሆኑን ስትረዳ አቤቱ ከመንፈስህ ወዴት እሸሻለሁ እያልክ በመንፈሳዊ ሕይወት ወይም በመንፈሳዊ ፍርሃት ለመኖር ትበቃለህ። ነገም በአንድ አጋጣሚ ቤተ ክርስቲያን፣ ጉባኤ ወደ ሌለበት አካባቢ ልትሄድ ትችላለህና እነዚህን ነገሮች ሳይሆን ቦታ የማይገድበው ኃጢአትን የሚጠላ ኃጥአንን የሚበቀል ወደ እርሱ የሚጮሁትን የሚረዳ አምላክ ካንተ ጋር መሆኑን አትርሳ። ስለዚህ ላለፈው በደልህ ሁሉ ጊዜ ሳትሰጥ ፈጥነህ ንስሐ ግባ። ከባለቤትህ ጋር ሆነህ ቃለ እግዚአብሔርን ተማር። ስትጸኑም ከቅዱስ ሥጋውና ከክቡር ደሙ እየተቀበላችሁ ኑሩ። ለሁሉም እግዚአብሔር ይርዳችሁ ይላል። እግዚአብሔር አምላካችን እንደወደደ ለዛሬ በሁለት ጥያቄዎች ወደ እናንተ አምላካችን ያስተማረን የመከረን መልእክት ማለት ነው። ሌሎችም ከዚሁ ጋር በጥያቄና መልስ የቀረቡ በርካታ ወደ እናንተ የምናደርሳቸው እሱ አምላካችን በቸርነቱ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ስርዓትና እምነት ትውፊት የምንማማርባቸው በጥያቄና መልስ የቀረቡ አሉ። ሰሞኑን እንመለስባቸዋለን። መቼም እያንዳንዳችን በእነዚህ ጥያቄዎች ሕይወት እያገኘን እንደሆነ፣ ትምህርት እያገኘን እንደሆነ፣ ከኛም አልፎ ሌላውን ለማስተማር እሱ አምላካችን በቸርነቱ በልባችን እንዲጽፍልንና ለፍሬ ለበረከት እንዲያደርስልን ደጅ እየጠናን እያደመጥን እንደሆነ ተስፋ እናደርጋለን። ለዛሬ የቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በነጻች በጎላች በተረዳች እሱ አምላካችን በሰጠን በዚች በተዋህዶ እምነታችን መድኃኔዓለም በቸርነቱ ይጠብቀን። በምግባር አቅንቶ በሃይማኖት አጽንቶ በጸሎት አቁሞ ዓይናችንን ከመስቀሉ ልባችንን ከቃሉ እንዳይለይብን እርሱ አምላካችን የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። እንግዲህ በትዳር ለመሄድ ወይም ወደ ትዳር ለመግባት የምናስበውን እሱ በቸርነቱ እሱ በሚያውቃት ሕሊና እንዲያዘጋጀንና ለዚህ አደገኛ ክብር እንዲያበቃን፣ በትዳር ያለነውንም ደግሞ በሚያልፍ በሚጠፋ በጥቃቅን ነገር እንደው እያጣላ የፍቅር ጠላት የሆነ ዲያብሎስ ደግሞ በተለያየ መልኩ እየፈተነን እንኳ ብንገኝ መወያየትን፣ መነጋገርን፣ መጸለይን፣ ለእግዚአብሔር ሁሉ ነገር ማስረከብን፣ በንስሐ አባት እየቀረብን ደግሞ ጉዳያችን እየነገርን በምክረ ካህን በፈቃደ እግዚአብሔር መኖርን እርሱ አምላካችን እንዲያመለክተንና ይህን ትልቁን ሰማዕትነት ሊከፈልበት የሚገባውን የትዳርን ሕይወት ተንከባክበን ጠብቀነው እንድንኖር ደግሞ ፈተናችን ሁሉ ከእግራችን በታች ባዛኝት እናቱ ጸሎት እንዲያስገዛልን ደግሞ እሱን አምላካችን እየተማጸን እነዚህን መርሃ ግብሮቻችን እናደምጣለን። ገና ብዙ ብዙ የምንማማራቸው ነገሮች አሉ። ለሁሉም ግን ልቦናን ከፍቶ ለእኔ ነው በቃ ነገ ጥዬው ለሚሄደው ዓለም ዛሬ በዚህ ምድር ላይ ስመላለስ እርሱ ሕይወቴን ነፍሴ የምትጠቀምበትን ዋጋ የማገኝበትን ነገር ሰምቼ ሰርቼ እፊቱ ስቆም እንዳላፍር ልቦናውን እሱ መድኃኔዓለም እንዲሰጠኝ እያልን በእውነት በቸርነቱ ይሄንን በተረጋጋ መንፈስ መስማት አለብን። መንፈሳዊ ነገር መስማትን በእውነት መልመድ መቻል አለብንና በዚህ መልኩ እያደመጥን እርሱ አምላካችን የሚነግረን እየሰማን ሕይወታችን ኑሯችንን እሱ በቸርነቱ እያቃናልን እንድንኖር ማስተዋሉን ከሁላችንም እንዳያረቅብን የመድኃኔዓለም ፈቃዱ ይሁንልን። አሁንም በሀገራችን የምንሰማውን የተለያየን ፈተና ሁሉ በቸርነቱ እሱ ያውቀዋል ሁሉንና በይቅርታውና በረድኤቱ ፈታኞቿን እሱ በቸርነቱ በቅዱስ ሚካኤል በቅዱስ ገብርኤል ጸሎት በእነሱ ተራዳኢነት ገለል እንዲያደርግልን መድኃኔዓለም በፊቱ ባለሟሉ በሆኑ በእነዚህ ሁሉ አማላጆቻችን እንዲሁም ደግሞ የሁላችንም ደግሞ መጨረሻችንን በያለንበት እንዲያሳምርልን ደጉን ጊዜ መልካሙን ጊዜ እንዲያቀርብልን የእሱ የፍቅር አምላክ ቸሩ መድኃኔዓለም ፈቃዱ ይሁንልን።